ግን በቃ እህትሽ መታ ሁሉንም ነገር አበላሸችው። እሱም ተናዶ በእልህ የዛን ቀን flight ኡ ማታ ነበረ ሄደ።
አረገውም ክብሮም እኔን ጥሎኝ አይሄድም።
ሰኒ፣ አንቺ ተረጋጊ።
ዝም በል አንተ። ክብሮም ለምን ለምን ክብሮም ለምን?
ምን አልከኝ?
እንዴ ቆይ ቆይ ቆይ፣ ለዛሬ ስትል የእኔን እግር በማሸት ሰበብ እዚህ ቤት እግር ልታበዛ ነው እንዴ?
እንዴ ይሄ ቤት እኮ የራሴ ነው። የምበላበት፣ የምጠጣበት፣ ያደግኩበት ቤት እኮ ነው።
የምገነዝበት ይቀራል።
ምን አልከኝ?
አይ ምንም፣ ጥሩ ነው።
ቤቱ ምን መስሎ ይሆን? አንተስ እንዴት ሆነህ ይሆን? በቃ አሁን መቼስ ቤት አትኖርም። ልሂድና ቤቱን ሊሆን በዛውም ያለበትን ሁኔታ ያለው።
የማንሽ ጉፍጣጣ እባክሽን፣ የሰው ቤት መተሽ ማንሽ ምናምን ትይኛለሽ እንዴ?
ማለት ይሄ ቤት ያንቺ ቤት ደግሞ ቀሚሱ?
አይ የአማትሽ ቤት ያምራላ። የሰው ስጦታ ነው።
ማን የሰጠሽ?
ናሆሜ ነው። ምን ነው?
የኔ ነው? የኔን ቀሚስ ላንቺ?
እንዴ አንቺ የናሆሜ ድሮ ፍቅረኛ ነሽ እንዴ?
ለካ የድሮ ነው።
ኪራ ከቤት ወጥቶ ሳይመለስ ረጅም ሰዓት ቆይቶ ነበረ። ጽናትም ስትጨነቅ ምን ሆኖ ቀረ ብላ ስታስብ ነበረ። በስተ መጨረሻም ኪራ በተቀመጠበት አንቀላፍቶ ረጅም ሰዓት እዛው ተኝቶ ቆይቷል። ከዛ ተነስቶ ቤቱ ጋ ነው የሚሄደው፣ ምን ላደርግ እዚህ መጣሁ እያለም ሲጨናነቅ ተነስቼ ወደ ቤት መመለስ አለብኝ ብሎ ሲነሳ እግሩን የሆነ ነገር አደናቅፎት እዛው ወደቀ። ኪራ እግር ወለም ብሎት ወደ ቤት ሲመለስ የጽናት አብሮ አደግ ጓደኛዋ ኪራን ካላሸውክ ብሎ ሲያሸው ነበረ። ታዲያ ኪራ የእሱ ልጅ ወደዚህ ቤት መመላለስ ሰላም አልሰጠውም። ጽናትን በጣም ትግባባዋለች። የጽናት ከሱ ጋር መግባባት ለእኔ ደግሞ ጥሩ አይደለም እያለም ጽናትና እሱን አንድ ላይ ሲያይ በጣም ተረብሿል። ናሆም ምሩ ከብዙ ቆይታ በኋላ መታለታለች። ናሆም ግን ይህንን ነገር አልሰማም። ምሩ በፊት በቃኝ ብዬ ሄጄ ነበረ። በሄድኩት እግሬ ተመልሼ መጥቻለሁ። እንዴት ይሆን ያለህልኝ? የት ሲሆን ያለኸው? ቤቱስ ምን ይመስል ይሆን? ወደ ቤት ተመልሼ ቤቱንም ማየት አለብኝ። በዚህን ሰዓት አንተ ቤት አትቆይም ስትልም ወደ ቤት ሄዳለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላምና ጤና ፍቅርና ደስታ ይብዛላችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም like ና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ናሆም በስተመጨረሻ ምሩ እንደሄደች ተመልሳ መታለታለች። ሰኒ የሰማችውን ነገር ማመን አቃታት። እስካሁን ክብሮም ከሀገር እንደወጣ አልሰማችም ነበረ። የሰኒ እህት ስልኳን ቀምታት ቤት ውስጥ በር ዘግታባት ረጅም ጊዜ አቆይታት ነበረ። በስተመጨረሻም ከዚህ ቤት ሄድልሻለሁ ስልኬን ስጪኝ ብላ ከቤት ሄዳለች። እነ ጽናት ጋር ሄዳ የሰማችውን ነገር ማመን አቃታት። ታዲያ ክብሮም የዛለታ ሊሂድ ወይ ልቅር ለማለት ነበረ አንቺን ካፌ ቀጠረሽ። በዛ አጋጣሚ እህትሽ መታ ስለነበረ ነገሩን ሁሉ አበላሽታ በሱ ተናዶ የዛለቱኑ ማታ flight ስለነበረው በዛው ሄዷል ይላል ቅዱስ። ሰኒ ክብሮም በጭራሽ ይሄንን አያደርግም ስትልም በድንጋጤ ራሷን ስታ ወድቃለች። ኪያና ጓደኛዋ ወደ ክፍለ ሀገር ሄደው ቤተሰቦቻቸውን ጠይቀው በሰላም ተመልሰው መጥተዋል። ታዲያ ቅዱስና የሰኒ እህት እየተፋጠጡ ይገኛሉ። ካንተ ውጪ በሰኒ በኩል ማንንም የማቀው ሰው የለኝም፣ ስለዚህ እህቴ ወዳለችበት ውሰደኝ እያለች የሰኒ እህት ቅዱስን እያስጨነቀችው ትገኛለች። ቅዱስ ታዲያ አሁን በፍቅር መሀል ገብተሽ ከበጠበጥሽ በኋላ ምን ትፈልጊያለሽ? እኔ አላቅሽም፣ ሰኒ የምትባል ልጅንም አላቃትም። ከእንግዲህ በኋላ ተይም በቃ በደረስኩበት አትድረሺ ብሎ ወደ መኪናው ገብቷል። እሷም ከመኪናው ፊት ለፊት ቆማ ገጭተኸኝ ሂድ እንጂ ወዴትም ንቅንቅ አልልም ብላ እንግዲህ ስታስቸግረው ነበረ። ታዲያ የሰኒ እህት የራሷን ፍላጎት እንጂ የእህቷን ፍላጎት ማሟላት አልቻለችም።
ነገሩ ሁሉ ካለፈ በኋላ ቢገባትም ሰኒ ግን ልቧ ተሰብሯል። ሰኒ ዓለም ላይ ካሉ ሰዎች ይልቅ አንቺ ነሽ በጣም እየጎዳሽኝ ያለሽው፣ ከምወደው ሰው ለይተሽኛል ስትላትም ነበረ። በተለይም ደግሞ የክብሮምን መሄድ ስትሰማ እጅግ በጣም ልቧ ተሰብሯል። ይህ ሁሉ የሆነባት በምትወዳት በእህቷ ነው። እህቷ ታዲያ ከዚህ በፊት በምታፈቅረው በፍቅረኛዋ ስለተጎዳች እህቴም በድጋሜ የኔ ነገር እንዳይደርስባት በማለትም ከምታፈቅረው ሰው እየከለከለቻት ትገኛለች። ታዲያ ምንም ቢሆን የሰው ልጅ ህይወት ተመሳሳይ አይደለም። እሷ የኖረችው ህይወት ሌላ፣ እህቷ የምትኖረው ህይወት ሌላ ቢሆንም ነገር ግን እሷ በሰዓቱ ይሄንን ነገር ባለማሰቧ ጽናትን ምሩ ወደ ቤት ስትመጣ ቤት ውስጥ የነበረችው በናሆም እናት በኩል የመጣችው ጽዮን የምትባል ልጅ ታዲያ የናሆም ፍቅረኛ ነሽ አንቺ ማነሽ ደግሞ ቤት የመተሽ ማነሽ ብለሽ የምትጠይቂኝ በማለትም ስትጠይቃት ነበረ። ምሩም ታዲያ መልስ ከመስጠቷ በፊት አስተውላ ስታስብ ያኔ እኮ ከኔ መራቅ እንዳለበትና ሌላ ሴት አግብቶ መኖር እንዳለበት ደብዳቤ ላይ ጽፌለታለሁ። ታዲያ አሁን ምን ሁኜ ነው እንደዚህ ብዬ የምናገረው ስትልም ከራሷ ጋር ስታወራ ነበረ። ምንም ቢሆን ግን ክብሮ ናሆምን ስለምትወደው የእሱ ነገር አልተዋጠላትም። ታዲያ በድጋሜ ውሃ ስጭኝ ካልሆነ ወጣለሁ ብላ ውሃ ጠጥታ በድጋሜ ከቤት ወጥታለች። የሆነውን ነገር ሁሉ ናሆም ምንም የሚያውቀው ነገር የለም። ታዲያ ቤት ውስጥ ያለችዋ ጽዮንም የምሩን ቀሚስ ለብሳ ጠበቀቻት። ምሩም ቀሚሷን ስታይ ይሄ ልብስ ብዙ ትዝታ አለበት፣ ከዛሬ በኋላ ግን እንዳትለብሺ ብላት አስጠንቅቃታለች። የሰጠኝ ሰውም እንደዚሁ ብሎ ነበር የሰጠኝ፣ ብዙ ትዝታ አለበት፣ ትዝታውን ግን ከአንቺ ጋር ብቻ ነው ማስታወስ የምፈልገው፣ ስጦታሽ ነው ብሎ ሰጥቶኛል አለቻት። ምሩም የሆነውን ነገር ለማጣራት ከናሆም ቤት ወጥታ ወደ ሰኒ ቤት ሄዳለች። ሰኒ ቤት ደርሳ በሩን ስታንኳኳ በር የተከፈተላት በሰኒ ሳይሆን በሰኒ እህት ነው። ታዲያ ማንም ፈልገሽ ነው ብላ ስጠይቃት ሰኒን ፈልጌ ነው። ሰኒ እዚህ የለችም፣ አንቺ ሰኒ የት እንዳለች ታውቂያለሽ እና ሰኒ ወዳለችበት ውሰጂኝ ስትልም የሰኒ እህት ምሩን ስታስጨንቃት ነበረ። እሷም እሺ ውሃ አምጪልኝ ብላ ውሃ ለማምጣት ወደ ውስጥ ስትገባ ምሩ ተደብቃ ከዛ ጠፍታለች። ታዲያ ምሩ ሰኒ የሆነ ነገር ባይፈጠር ቤቱን ጥላ አትሄድም፣ ምን ተፈጥሮ ይሁን ብላ ስላሰበችም እህቷን ይዛ ወዴትም መሄድ ስላልፈለገች ተደብቃ ሄዳባታለች። የሰኒ እህትም ይሄንን አይታ በጣም ተበሳጨች። ኪራና ጽናት ክፍለ ሀገር ገብተው እዛው እየቆዩ ይገኛሉ። ጽናት ታዲያ ኑሮ ተመችቷታል። ኪራ የሚሆነውን ነገር እያየ እየተናደደ ይገኛል። ኪራ ቀናተኛና ትንሽ ነገር የሚያበሳጨው ብስጩ ሰው ነው። ጽናት ጋር የነበረው የአብሮ አደጓ የልጅነት ጓደኛዋ አንዳንድ ነገሮችን ሲናገር ኪራ ወደዚህ ቤት እንዳትመለስ ተመልሰ እንዳትመጣ እያለም ያስጠነቅቀዋል። እሱም የበላሁበትና ያደግኩበት የኖርኩበት ቤቴ ነው፣ ከዚህ ቤት መቅረት አልችልም እያለ መልስ ሲሰጠው ነበረ። የናሆም አባትም ከናሆም ጋር ለማውራት ናሆምን አንድ ካፌ ቀጥሮ ሲጠብቀው ነበረ። ናሆምም መጥቶ አብረው ሲያወሩ ነበረ። በአንተ ጉዳይ ከእናትህ ጋር መስማማት አልቻልንም፣ ነገር ግን አሁን ላይ ተስተካክሏል። ካልሆነ ልጅቷ ከቤት ትውጣ ካልተስማሙ ብያት ነበረ። እሷም እንዴት እንደዚህ ትላለህ በማለትም ተናግራኝ ነበረ። ቢሆንም ግን አሁን ነገሮች ተስተካክለዋል ይላል የናሆም አባት። የናሆም አባት እንግዲህ የተፈጠረውን የሰኒንና የክብሮምን ጉዳይ ሲሰማ እንኳንም የዛኔ በእኛ ጊዜ የፍቅር ጉዳይ ጨረስኩ፣ በአሁን ጊዜ ፍቅር የሚባለው ነገር አስቸጋሪ ነው እያለም ከልጁ ጋር ሲያወራ ነበረ። ናሆምም መልሶ ምን አለበት እኔም በዛ ጊዜ ተወልጄ ቢሆንና የዛኔ ተገላግዬ ቢሆን ይላል። ምሩ ወደ ቤት እንደመጣችና ቤት እንደደረሰችም የሚያውቀው ነገር የለም። ታዲያ በስተመጨረሻ ምሩም ከዛ ወጥታ ሄዳ በጣም አዝና ልቧ ተሰብሮ የሆነውን ነገር እያሰበች እየተናደደች ነበረ። ምን አለበት ሞት መጥቶ ቢወስደኝ እያለችም ራሷ ላይ እያማረረች ነበረ።
ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ቪዲዮ ይሄን ይመስላል። Like እና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጣዩን ክፍል በሚቀጥለው ይዤላችሁ የምመጣ ይሆናል። እስከዛውም ድረስ በያላችሁበት ሰላምና ጤና ፍቅርና ደስታ ብዝት ይበልላችሁ። ታዲያ ምሩና ናሆም ሲገናኙ ምን አይነት ደስታ እንደሚኖረው comment ላይ እያስቀመጣችሁልኝ ሌላውን ቪዲዮ ይዤላችሁ እስከምመጣ በያላችሁበት ቸር ሰንብቱልኝ። ወዳችኋለሁ። Bye bye።